ተዘጋጅታችኋል? ላሳያችሁ ነው። Are you ready? ሰላም በላቸው።
ሰላም ሰላም ብያለሁ። ውድና የተከበራችሁ እህቶቼ እንዴት ነው? ሰላም ነው?
ማን ነው? ማን ነው ይሄ ሰው ማን ነው?
ያልቃሻው።
አልቃሻው አይሉም አይሉም። አዎ፣ አንዳንድ ሰዎች አውቀውታል። ዑመር UAE መጥቷል። እንኳን ደህና መጣክ በሉት።
እንኳን ሰላም ቆያችሁ።
እንኳንም ከዛ ጭንቀት አላህ ገላገለክ። አልሐምዱሊላህ።
Oh my God.
አቡ ትለያለሽ።
ደስታችሁን ግለጽ። Wow እያሉ ነው። ለዚህ ነው በጣም የሚያስደስታችሁ surprise አለ ያልኳችሁ ኡመርን ነው። እናንተ ዮኒ ማኛ ነው ወይ surprise ኡ መማር ናት ወይ ብዙ ነገር አላችሁ። ከዛ በላይ የሚያስደስታችሁ ነገር አላልኳችሁም? ይኸው ወንድማችን ኡመር ገብቷል፣ ኢማራት ገብቷል። ኡመር ይባላል።
እንኳን ሰላም ቆያችሁ። ውድና ውድና እህቶቼ በጣም ሰላም ነው።
እንዴት ነህ? ደስ አላችሁ?
በጣም አቡነት እናመሰግናለን። ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ እየተደነቃችሁ የቻናል ቤተሰቦች ሰላም ብያለሁ። ብያላችሁበት ሁሉ ሰላም ፍቅር እመኝላችኋለሁ። ዛሬ እንግዲህ አዲስ ነገር አለ፣ surprise አለ ማለት ነው። ሀቡነት ታሪክ ሰርታለች። ወንድማችን ኡመር ከሳውዲ አረቢያ ባለፈው የተለቀቁ ቪዲዮዎች ካያችሁት ያው የማታውቁት አላችሁ ብዬ አላስብም። ይህም ለማታውቁት ደግሞ ኡመር ማለት በሳውዲ አረቢያ በጣም ትልቅ ችግር ውስጥ የነበረ፣ በጣም ሀቡ ቤት በጣም ከ3000 በላይ ከ4000 በላይ ተመልካቾችን እያስጨነቀ እየተጨነቀ ብዙ ህዝብ የተጨነቀ ነበረ። ቤተሰቦቹን በረሃብ እንደገና ደግሞ ቤት ዘግተውበት በጣም ትልቅ ትግል አድርጎ ሀቢባ እና ደጋግ ኢትዮጵያውያኖች ተባብረው ሀቡነት እንግዲህ ዛሬ ትልቅ ታሪክ ሰርታለች፣ ግብ አድርሳለች። ያን ነገር ማን ነው ብላችሁ እንትን በጉጉት የጠበቃችሁ አላችሁ። እኔ ደግሞ ጨንቆኝ ነበረ። በ request እና በቲክቶክ ነበረ ያወቅነው። እናት ሀቡዬ ታሪክ ሰርታለች። ዛሬ ታሪኩ ምንድን ነው የሚለውን አብራችሁን ቆዩ። አብራችሁን የተከታተላችሁ ቪዲዮን እስከ መጨረሻ በማየት እስኪ ደስ ያላችሁ በስደት ሆናችሁ በጭንቀት ላይ ጊዜ ሆናችሁ በጣም ይህ ያለሁበት ወጣዋለሁ በማትሉበት time የሚደርስላችሁ ሰው እጅግ በጣም ትልቅ ነው። ለምን እኔም ይሄንን ደርሶብኝ እንደዚሁም ደግና ምርጥ ልብ ያላቸው ኢትዮጵያውያኖች ደርሰውልኝ ነው ከዚህ ጨለማ የወጣሁት ማለት ነው። ይህ ጨለማ ለእኔም አጋጥሞኝ ነበረ። ይህ ታሪክ በእኔ ላይ ተደርሶ ነበረ። ደብድበውታል፣ እኔም ደብድበው ነበረ እና አባትና ልጅ ደብድበው አስርበው አፍነውት ነበረ ማለት ነው። ከዛ ሁሉ ስቃይ በኋላ እንግዲህ ሀቢባ ደግ ኢትዮጵያኖች በመሆናቸው ደርሰውለት አሁን US ገብተዋል። እንግዲህ በጣም ደስ ይላል። Surprise ወደ surprise ን አስገባቸዋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። አብራችን ቆዩ እና በጣም ደስ ብሎኛል። አሳጥሬው ነው፣ በጣም ረጅም ነው፣ አሳጥሬ ነው ማለት ነው። እስከ መጨረሻው ቪዲዮን ተከታተሉ። ሀቡነት ከልብ እናመሰግናለን። ደግ እህታችን እና ኡመር ወንድማችን እንኳን ደስ አለክ። Thank you ማለት ነው ዳለው መላው ኢትዮጵያውያን ሁላችሁም እንደተረባረባችሁ ክበሩልኝ። ሁሌም ከፍታችሁን ያሳየኝ። ባላችሁበት ሁሉ ሰላም ሁኑልኝ። መልካም ቆይታ።
እዚህ ጋር ድጋሜ ማለት እኛ ያሰብነው ሀሳብ ደስተኛ ሆነን እስከ መጨረሻ በቃ ደስ የሚል ህይወት እንዲኖረን፣ ለሰዎች ተምሳሌት እንዲኖረን ነበር ያሰብኩት። ግን ደግሞ ያ አልሆነም።
በፍቅር ነው የተገናኘ ነው። እኛም ደግሞ በፍቅር መለያየት ስለወሰን ነው።
ሰላም ሰላም፣ ፍቅር ውድ ቤተሰቦቻችን እንዴት ናችሁልን? እኛ አለን፣ በጣም ደህና ነኝ። ሰላምታ ሁሉ ጠፍቶብኛል። ለማንኛውም ዛሬ አንድ ነገር ልንነግራችሁ ነው የመጣሁት። እኔ ብቻ ሳልሆን ከጎኔ አንድ ሰው አለ። ሰሞኑን የተለያዩ ቪዲዮዎች እየለቀኩ ነበር። እንዲሁም ቪዲዮ መልቀቅ አቁሜያለሁ ማለት ትችላላችሁ። በእኛ ቻናል ልጅ ቶፊቅ በሚለውም እንዲሁም በሶፊያም ቻናል ምንም አይነት ቪዲዮ እየለቀቅንላችሁ አይደለም። ይህ ደግሞ የራሳችን የሆነ ምክንያት አለ ማለት ነው። ቢያንስ ስንት ጊዜ ሳምንት ምናምን መጣ መሰለኝ በእሷም ቻናል ከተለቀቀ። ለማንኛውም በሶፊና በእኔ መካከል አንዳንድ የተፈጠሩ ነገሮች አሉ። እናንተ ቤተሰቦቻችን ስለሆናችሁ እስከ ዛሬ ድረስ ከደስታችንም በክፋታችንም ባዘንበትም በሁሉ ነገር አብራችሁ የነበራችሁ አላችሁ። ስንደሰትም አብራችሁ የተደሰታችሁ፣ ስንከፋም አብራችሁ የተከፋችሁ ከጎናችን የነበራችሁ ልክ እንደ ቤተሰቦቻችን፣ እንደ እህት፣ እንደ ወንድሞቻችን፣ እንደ አባቶቻችን ጥፋት ሲኖር የምትመክሩን እንዲሁም የሆነ ነገር ስታዩ እንደዚህ አይደለም ቶፊቅ፣ እንደዚህ አይደለም ሶፊ የምትሉት እህት ወንድሞቻችን። ስለዚህ ሰሞኑን ምን የተፈጠረ ነገር አለ? እንዲሁም በአንዳንድ social media ዎች በቲክቶክ በምን እየተወሩ ያሉ ወሬዎች አሉ። ይህን ወሬ ሳወራችሁ በነገራችን ላይ ከአሁን በፊት እንደምንሰራው prank ወይም ለቀልድ ወይም ለጨዋታ አይደለም። ሁላችሁም በትክክለኛ በቁም ነገር እንድታዩት የምፈልጋችሁ እኔ ሙስሊም ነኝ። ወላሂ ውሸት አይደለም። ወላሂ ብዬን ያልዋሽም። ምክንያቱም ብዙ ጊዜ ያስለመድነው እንደ prank ስለሆነ ወይም እንደ ቀልድ ስለሆነ በዛ መልክ ባታዩት ደስ ይለኛል። እስኪ ከጎኔ ሶፊ አለች አለቻ ሰላም
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በጣም በሚያስጠላ ነገር ነው የመጣ ነው። እሱም ደግሞ እንግዲህ ያው አብራችሁ ትኖራላችሁ፣ አብራችሁ ብዙ ነገሮችን ታሳልፋላችሁ እና እኔና ቶፊቅም እንግዲህ ያው ብዙ ነገሮችን አንድ ላይ ያሳልፈናል። በደስታ ደስተኛ በመሆንም ብዙ ነገሮችን አብረን ኑረናል እና አሁን ግን ትንሽ የማያግባባን ነገር በመሀል ተፈጠረና ልንለያይ ችለናል ማለት ነው። እና ማለት በጣም እየከፋኝ ነው በነገራችን ላይ ማለት።
ያው ቤተሰቦቻችን እንደምታውቁት ብዙ ተላምዳችሁ ብዙ ቆይታችሁ መለያየት ይከብዳል። ግን ያው በሰው ልጅ እንኳን አመታት ኑሮ ሶፊና እኔ ከተዋወቅና 3 አመት ይሆነናል። እንዲሁም አብረን መኖር ከጀመርን አንድ አመት አልፎናል። አንድ አመት ከአንድ ወር 2 ወር ይሆናል ከ3 ወር። ስለዚህ በእነዚህ ቀናቶች ውስጥ ደስ የሚል ቀናቶች ነበሩን። በመሀላችን ክፍተት የተፈጠረባቸው ቀናቶች ነበሩ። ዛሬ ግን ያው ግዴታ እናንተ ማወቅ ስላለባችሁ ነው። ሶፊያ እንዳለችው በመሀላችን የሚያግባባን ነገር አልተፈጠረም። ግዴታ ወደ ሚዲያ ማውጣት የለብንም ብለን ስላሰብን፣ ግን እናንተ ቤተሰቦቻችን ማወቅ ስላለባችሁ like ሶፊያ ካሁን በኋላ በእኔ ቻናል ላትመጣ ትችላለች ወይ ቶፊቅ በእሷ ቻናል ላይመጣ ስለሚችል ቶፊቅ የት ሄደ፣ ሶፊያ የት ሄደ ብላችሁ ጥያቄ ልታነሱ ስለምችሉ፣ ምክንያቱም በክፉም በደጉም ጊዜ አብራችሁን ስለነበራችሁ ይህ ግዴታ ማወቅ አለባችሁ ብለን ስላሰብን ነው እንጂ ሚዲያ ላይ ሁሉ ወጥተን መናገር አንፈልግም። ወይም ሌሎች ሲጣሉ ሚዲያ ላይ ወጥተው እንትና እንደዚህ አረገኝ፣ እንትና እንደዚህ አረገችኝ መባባል አንፈልግም። ሶፊ ምን ትያቸዋለሽ?
እኔ የምላችሁ ነገር ቢኖር ማለት ምንጊዜም ቢሆን በተለይ ስደት ላይ ያላችሁ እህት ወንድሞች፣ በቃ ሁሌም ሁሌም ቢሆን ከምትወዱ ሰው ጋር ደስተኛ የሆነ ህይወት እንዲኖራችሁ እና እስከ መጨረሻ የሆነ ህይወት ማለት ከሰው ጋር ምናምን ተላምዶ መለየት በጣም ነው የሚሰብረው። በጣም ከምለው በላይ ቆማችሁ እንዳትሄዱ ነው የሚያደርጋችሁ እና እኔ እሱን በጣም ነው የምወደው ማለት እና እኔ ቶፊቅን በጣም ነው የምወደው እንደ ወንድሜም እንደ ባሌም እንደ ጓደኛዬም። ብዙ ጓደኞቼ ከጎኔ በራቁ time እሱ ነበረ ከጎኔ የነበረው እና ግን በቃ አብረን ደስተኛ ሆነን ስንኖር ቆይተናል። እኔና እሱ ማንም ሰው አይደለም ማለት በቃ አላህ ነው ያገናኘን። በስደት መሀል ላይ አላህ ነው ያገናኘን። ግን ደግሞ አሁን በቃ በተፈጠረው ክስተት ልንለያይ ችለናል ማለት ነው። እና ምናልባት እኔ በዚህ ሚዲያ ላይ ልመጣም ላልመጣም እችላለሁ፣ በራሴ ልሰራ እችላለሁ። እና ካልመጣው በቃ እንዳት ማለት መጥፎ ነገር እንዳትናገሩ።
ብቻ ቤተሰቦቻችን ያው እንድታውቁ የምንፈልገው ያው በመሀላችን አሁን ለጊዜውም ሆነ አንድ ላይ እንዳልሆንና ሶፊ ጋር እንድተለያየን ነው።
ማለት በቃ እኔ ካሁን በኋላ ቶፊቅን እንዳላገኘው እችላለሁ። ይሄ ዛሬ የምሰራው ቪዲዮ ከሱ ጋር የመጨረሻ ነው የሚሆነው ለእኔ ማለት ነው። ምናልባት ጠንካራ ሰው ሁኜ በርትቼ በራሴ ቻናል ልመጣ እችላለሁ። ወይም ደግሞ አላህ እሱ አይደለ የሚለው ፈጣሪ ብሎትም ደግሞ ሁሌም ከጎኔ እንደሆነ ከጎኔ ሊሆንም ይችላል፣ አይታወቅም። ግን ለጊዜው አንድ 6 7 ቀን እስከ 9 ቀን ይሆናል አንድ ላይ አይደለንም።
ቆይተናል። እንትን ካለን ቪዲዮ መልቀቅ ካቆምን ለራሱ ከቆይተናል።
አሁን
በእርግጥ ጠፍታችኋል እያዩ ነበር። ሶፊም ጠፍታለች ምናምን እየተባለ ነበር። ያው አንድ ላይ ስላልሆነ ነው። በመሀላችን እንደነገርናቸው ክፍተት ስለነበር ነው። እና ክፍተቱን ያው ለማስተካከል እንትን የምንል ነበር። የማይሆን ነገር ስለሆነ ግዴታ ቤተሰቦቻችን ማወቅ አለባችሁ ስላልን ነው እንጂ እኔም በሌላ በኩል መጥቼ ሶፊያ ጋር ተለያይተናል ስል ቶፊቅ እሷን በሌላ መጥቶ ቶፊቅ እንደዚህ ማለት አንፈልግም ወይም ቶፊቅ እንደዚህ አድርጎኝ ወይም ቶፊቅ እንደዚህ አድርገኝ ብለን መናገር አልፈለግንም። በአንድ ሰው ይገናኛል አይደል? በፍቅር ነው የተገናኘ ነው። እኛም ደግሞ በፍቅር መለያየት ስለወሰን ነው። ትያቸዋለህ ሶፊ።
እና በቃ ቤተሰቦች የምላችሁ ነገር ቢኖር በቃ ዱዓ እንድታደርጉልኝ፣ ማለት ዱዓ እንድታደርጉልኝ ስላችሁ ለእኔ ቶፊቅን ማጣት ማለት ለእኔ በጣም ከባድ ነገር ነው። ምንም ማድረግ አልችልም። አንድ ሰው በቃ ተፈተን ካለው ይፈተናል አይደል? እኔ ሁሌም ደስተኛ ሆኖ እንዳየው ነው የምፈልግ። ለሰው ልጅ ምንም አይነት ተንኮል ወይም ደግሞ ክፉ ነገር አላስብም።
እየሳቅሽ ትስቂያለሽ።
ውሻው ራሱ መሰከረ። በአሁኑ time ከሰው በላይ ውሻ ይሻላል። እና በቃ ያው ምን ልበላችሁ፣ ተውፊቅን አደራ አደራ ማለት በቃ ጥሩ ልጅ ነው። በጣም የዋህ ልጅ ነው። ማለት በፍቅር መሀል ላይ አብራችሁ ስትኖሩ ብዙ ነገር እኔ ከማንም በላይ ማለት ሲከፋኝም ሆነ የሆነ ነገር ሲደርስብኝ ለእሱ ሂጄ ነው የማማክረው። ታውቃላችሁ፣ ምንም አይነት ጓደኛ የምለው ሰው የለኝም።
እና ቤተሰቦቻችን የተለያየን አንመስልም አያያዛችን። ብቻ እስኪ ሁላችሁም በየሃይማኖታችሁ ዱዓ አድርጉልን። ሙስሊም የሆናችሁም በዱዓ፣ ክርስቲያን የሆናችሁ በጸሎት።
ኢንሻአላህ ዱዓ እናደርግላችኋለን።
ምላቸው ጠፋኝ።
እንድትሆኑ ነው።
ስለዚህ ቤተሰቦቻችን ይህን እንድታውቁ ብለን ነው እዚህ ድረስ የመጣ ነው። ስለዚህ ካሁን በኋላ ሶፊም በራስ ቻናል ትመጫለሽ፣ እኔም በራስ ቻናል እመጣለሁ፣ ወይም በሌላ ስራዎች አብረን ልንመጣ እንችላለን። ግን ያው እንደምታውቁት ሁለታችን ላይ ያለው ግንኙነት እንደተለያየ እንድታውቁ ነው የምንፈልገው ማለት ነው። ሶፊ የምታያቸው ካለ መጨረሻ።
ኧረ የመለያየት መንፈስ ወጋው።
እንግዲህ ቤተሰብ ማለት መድገም አልፈልግም። እኔ በግሌ እዚህ ላይ ራሱ እንዲወጣም አልፈለግኩም ነበር። ግን እናንተ ደግሞ ቤተሰቦቻችን ስለሆናችሁ ግዴታ እውነቱን ማወቅ ስላለባችሁ ነው እዚህ ጋር ድጋሜ ማለት እኛ ያሰብነው ሀሳብ ደስተኛ ሆነን እስከ መጨረሻ በቃ ደስ የሚል ህይወት እንዲኖረን፣ ለሰዎች ተምሳሌት እንዲኖረን ነበር ያሰብኩት። ግን ደግሞ ያ አልሆነም እና እናንተ ማወቅ ስላለባችሁ ዛሬ።